ሰላም ሰላም፣ እንደምን ቆያችሁ? አዱኛ ነኝ ከአርዲላንድ። አንዳንድ በእኛ community ውስጥ የሚነሱ የ cyber criminal concern ኦችን ለእናንተ share ለማድረግ ነው። እንግዲህ በተለያየ ጊዜ online digital business ብሎ ብዙዎች idea ን በ social media ሲያነሱ ታያላችሁና እንግዲህ ብዙዎች especially በእኛ community ብዙዎች በመቶ ሺህ የሚቆጠር፣ 50 ሺህ፣ 30 ሺህ፣ 40 ሺህ ዶላር የሚቆጠር ብር በዚህ በ cyber criminal especially digital business በሚባል ተበልቷል። እንግዲህ recently ያገኘሁትን እውነተኛ story ለእናንተ ሊያጋራችሁ ነው። እሱ ምንድን ነው? የ scooter business የሚባል ነው እና ከ4-5 ወር በፊት ይሆናል አንድ ሁለት ጓደኞቼ ስለዚህ ቢዝነስ አጫወቱኝ። ይህን ቢዝነስ መግባት አለብህ ብሎ ስለዚህ ቢዝነስ ነገሩኝ። ቢዝነሱ እንዴት ነው መሰላችሁ? መጀመሪያ $950 ትከፍሉና በዚህ በ scooter business member ትሆናላችሁ። ከዛ በኋላ scooter ኡ በየቀን እየተከራየ 30 30 ዶላር ለእናንተ ገቢ ያስገባል። ከዛ በአንድ ወር ውስጥ እንግዲህ የእናንተን 950 ብር ገቢ ታገኛላችሁ። በሚቀጥለው ጊዜ የምታገኙትን ነገር ሁሉ ለእናንተ profit ትርፍ ይሆናል ማለት ነው። ስለዚህ ይሄንን ቢዝነስ ሲያጫውተኝ detail ኡን ማወቅ ፈለግኩኝ። ስለዚህ እንዴት ነው፣ እንዴት ይሰራል፣ ቀጥታ በባንክ ነው ወይ transfer የሚያደርገው፣ deposit የሚያደርገው ብዬ ስጠይቀው በባንክ አይደለም፣ በክሪፕቶ ከረንሲ በኩል ነው የምታስገባው ብሩን። ሌላ ሳስል ሌላ ደግሞ አንተ ሌላ ሰው በራስህ ስር ስታስገባ ቢያንስ 30 40% ቦነስ ታገኛለህ ወይም ኮሚሽን ታገኛለህ እነርሱ ከከፈሉት የሚል ነው። እና ሌላ ብሩን ለማውጣት ስትፈልግ ብሩን ለማውጣት 20% ለእነርሱ ትከፍላለህ። ስለዚህ 20% መክፈል ካልፈለክ ደግሞ እዛው በደንብ deposit ታደርጋለህ የሚል ነበር። እና እነዚህ idea ዎችን organize አድርጌ በተለይ ከዚህ በፊት ያው በራሳችን decide እናደርጋለን። አሁን ግን የትኛውም አይነት challenge ወይም እንደዚህ አይነት cyber criminal business ተብሎ ሲመጣ በተለይ ChatGPT፣ Gemini፣ Copilot እነዚህ አይነት platform ላይ idea ን organize አድርጋችሁ ትጽፉና ትሰጣላችሁ። ከዛ በኋላ ይነግራችኋል። ስለዚህ ስድስት ዋና ዋና red flag ኦችን አሳየኝ ማለት ነው ChatGPT። ስለዚህ አንደኛው በ30% ወይም 100% በ30 ቀን return ይደረጋል የሚባል guaranteed የሆነ ኢንቨስትመንት በየትኛውም አይነት ዓለም ላይ የለም። ስለዚህ የትኛውም ቢዝነስ ውስጥ ብትገቡ return ኑ guaranteed አይደለም። ስለዚህ በ30 ቀን ዋናውን ኢንቨስትመንት ታገኛላችሁ የሚለው guarantee ደግሞ በጣም ፈጣን መሆኑ scam መሆኑ ትልቁ ምልክት ነው ማለት ነው። ይህንን አገኘው። ሁለተኛ ደግሞ withdraw ለማድረግ ስንፈልግ ያንን 20% ከእናንተ ካገኛችሁት ይቆረጣል። ስለዚህ deposit አድርጉ ነው። ይሄ ደግሞ ያገኘነው ብር withdraw አድርገን እንዳንጠቀም ብራችን እንዴት trap እንደሚደረግ፣ እንዴት በወጥመድ ውስጥ እኛ እንደሚከቱ የሚሄዱበት መንገድ ነው። ሌላኛው ደግሞ ብራችን በክሪፕቶ ከረንሲ ብቻ፣ በቢትኮይን፣ በዶጅኮይን፣ በእነዚህ ቴክኖሎጂዎች ብቻ በኩል እንድናስገባ ማድረጋቸው በኋላ የመጡበት track እንዳይደረግ፣ እንዳይታወቅ የሚደፍኑበት ዋናው መንገድ ነው ማለት ነው። ስለዚህ እነዚህ አይነት ነገሮችን አንስቼ ስድስት ዋና ዋና ሀሳቦችን ለእነርሱ share አደረግኩኝ። ማመን አልቻሉም። ምንም ቢሆን ይኸውልህ እንደውም ለአንተ እውነቱን ልንገር። ስለዚህ የግዛቱ የዛ state እነርሱ ቢዝነስ የጀመሩበት state ግዛቱ ፕሬዚደንት ዋናው ራሱ ተገኝቶ ገለጻ አድርጓል፣ presentation አድርጓል። ፕሮፌሰር እከሌ መጥቶ ዛሬ present ያደርጋል። ኧረ ትላልቅ ሰዎች እከሌ 100,000 ብር አስገብቷል፣ እከሌ 50,000 አስገብቷል። እንደዚህ አይነት promotion ቃላቶችን ምናምን ይጠቀሙ ነበር። ደጋግሜ friendly ደጋግሜ ነግሬያቸው ነበረ እና ከዛ ልክ ብሩን encourage ሲያደርግ፣ motivate ሲያደርግ ያላቸውን ብር deposit እያደረጉ እስከ 50 60 ሺህ ብር አካባቢ ከደረሱ በኋላ እንግዲህ finally ይሄን ብር withdraw ለማድረግ ስትፈልጉ ሌላ ተጨማሪ ብር 5000 ነው 4000 አካባቢ እንደሆነ deposit ካደረጋችሁ withdraw ታደርጋላችሁ። በዚህ በተሰጣችሁ limited time deposit ካላደረጋችሁ ደግሞ የእናንተ ብር expired ያደርጋል። ስለዚህ immediately እስከዚህ 30 ድረስ deposit አድርጎ የሚል ነበር። እና እንደዚህ አይነት ከዛ በኋላ አንድ ጓደኛ እንግዲህ ያው ቀደም ብዬ ደጋግሜ እየነገርኩም እሱም በእርግጥ ሳይንስ ላይ እዚህ computer science ላይ በጣም aware የሆነ ሰው ነበር እና ትንሽ ቆም ብሎ አይ ይሄ ነገር scam መሆን አለበት ብሎ ነቃ ማለት ነው። ሌሎች እንግዲህ አስገብቶ የተበሉትም አሉ። ስለዚህ እንደዚህ አይነት ቢዝነስ በተለይ scooter ብቻ አይደለም። በእኛ community አሁን በተለይ አሁን 140 ብር መጀመሪያ 145 ብር ምናምን deposit የሚደረግ አለ። ታስታውሱ ከሆነ ኢትዮጵያ ላይ ቲያንስ የሚባል እንደዚህ አይነት የቻይና company መጥቶ ኢትዮጵያ ላይ ብዙዎች በጣም በብዙ ኪሳራ ውስጥ የገቡበትና መንግስት ያስቆመበት ሁኔታ የምታስታውሱት ከሆነ ነበር። እና እንደዚህ አይነት ቢዝነስ እንግዲህ በዚህ አሜሪካ ላይ አሁን በተለያየ እነርሱ ምንድን ነው በ online advertise አድርጎ ቀጥታ ለሰዎቹ አስረድቶ even የእነርሱ website online visible አይደለም፣ ኦንላይን ላይ አታገኙም፣ በሰው ሰው ነው። ስለዚህ ምንድነው ኦንላይን ላይ legitimate ስላልሆኑ website ላይ search አድርጋችሁ business website ኣቸውን አታገኙም። በሰው ሰው ነው የሚሄዱት ማለት ነው። ስለዚህ እኔ ለእናንተ በ community ውስጥ እንደዚህ አይነት service አለ ብዬ ለእናንተ ቢያወራ እናንተ ኦንላይን ላይ ከሚነገረው በላይ እኔን trust ታደርጋላችሁና እንደዚህ አይነት ቢዝነስ አለ። ስለዚህ ሁልጊዜ በጣም push የሚያደርጋችሁ urgent የሆነ የሚያስቸኩላችሁ ቶሎ እንድትገቡ፣ ቶሎ ትጠቀማላችሁ፣ ቶሎ ታድጋላችሁ፣ ቶሎ even ትምህርት ቢሆን ስልጠና ቢሆን እኔ ሁልጊዜ ለእኔ ተማሪዎች ብዙ ጊዜ እነግራቸዋለሁ። SharePoint፣ IT፣ Power App፣ Power BI የተለያዩ ኮርስ ትማራላችሁ፣ ግን ስራ መቀጠር guarantee አይደለም። በእናንተ ጥረት የሚመጣ ነው። እኛ training ስልጠና እንሰጣለን፣ training provide እናደርጋለን። ግን የእናንተ መቀጠር እናንተ ባጠናችሁት ነው እንጂ guarantee መሆነው guarantee የሆነ ነገር የለም። በ training ም ይሁን በየትኛው ይኸውላችሁ ወጪ ካወጣችሁ በኋላ guarantee የሚሰጥ ካለ እነዚህ scammer ኦች ናቸው። ምንም ነገር ቢዝነስ ላይ guarantee የሚባል ነገር የለም። ስለዚህ ዋናው እናንተ በዛው ላይ ጥረት አድርጋችሁ በዛው መንገድ ተከትላችሁ successful መሆን ትችላላችሁ። እና አንዳንዶች አይታችሁ እንደሆነ በሆነ ጥሩ ደስ የሚል environment ላይ ቁጭ ይሉና okay ልጆችን ምናምን እያሉ ከኋላ ልጆቻቸውን አስቀምጦ የሆነ green area ላይ ሰዎችን attract እያደረጉ ወደዚህ ቢዝነስ እንዲገቡ invite ያደርጋሉ። ስለዚህ ብዙዎች ተበልቷል። ከዚህ በፊትም share አድርጌ ነበር ዛሬ 2-3 ዓመት በፊት ስለዚህ ቢዝነስ። ስለዚህ ሁላችሁም በተለይ እንደዚህ አይነት online scammer ኦችን በጥንቃቄ ማወቅ አለባችሁ። እያንዳንዳችሁ ስለ online scammer concern የሚያደርጋችሁ ከሆነ የ cyber security training አለ። Cyber security training በ free ም የተዘጋጀ ኮርስ አለ፣ paid training ም አለ። Cyber security course ወስዳችሁ ብትማሩ እንደዚህ አይነት online scammer ኦች ራሳችሁን እንዴት መጠበቅ እንዳለባችሁ well aware ትሆናላችሁ ማለት ነው። እንግዲህ ይሄን ይመስላል። አስተያየት፣ ጥያቄ ካላችሁ ተጨማሪ ሀሳብም ካላችሁ እንግዲህ share ማድረግ ትችላላችሁ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።